ደላንታ ሙሉ በሙሉ ሰላም ነው ማለት አይቻልም። ሶስት ቀበሌዎች በህወሓት እጅ መሆናቸው ታውቋል። እንግዲህ
ትግራይ ወደ አፋር በኩል ሊያስገባ የሚችለው ጨርጨር አካባቢ የራያ ቦታ ነው። ቢሶበር በጣም
የአማራ ልዩ ኃይል ወደ
አሁንም የህወሓት ታጣቂዎች ከደላንታ መንገድ ላይ ፀሐይ መውጫ ከምትባለው አነስተኛ የመንደር ከተማ ተመልሰው ወደኋላ መክሊት የሚባል ተራራማ ቦታ
ከመወናበድና መጠነኛ የዝርፊያ እንቅስቃሴ መኖሩን ከመስማት ባለፈ ከህወሓት እንቅስቃሴ ጋር በተያያዘ ግን
ወልዲያ አካባቢ አሁንም ጦርነት አለ። በተለይ በጣም ወሳኝ የሚባሉ በሮች አካባቢ በወገን ጦር መያዛቸው።
ተከታታዮቻችን፣ ነፃ አንደበት የተሰኘው የመረጃ ዝግጅታችን እነሆ በ2014 የመጀመሪያ ዝግጅቱን ጀምሯል። እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። በመጀመሪያ በለጠ ካሳ የዕለቱን መረጃዎች ወደ እናንተ እንዲያደርስ ጋብዛለሁ። አብራችሁን ቆዩ። በለጠ፣ መረጃዎችን ለኢትዮ ኒውስ ተከታታዮቻችን እንድታቀርብ ነው መደው የመጀመሪያ ዝግጅትህ ነው በ2014።
መልካም በላይ አመሰግናለሁ። ያው በእኔ በኩል ያሉ መረጃዎች ይኖራሉ፣ አሁን እነሱን አደርሳለሁ። በአንተ በኩል ያሉትን እንጨምራለን። አድማጭ ተመልካቾቻችን፣ ያው ለ2014 ዓ.ም እንኳን በሰላም አደረሳችሁ። መጪው ጊዜ ደግሞ ለሀገራችንም ለሕዝባችንም መልካም ጊዜ የሚሰማበት፣ መልካም ጊዜ የሚከናወንበት ዘመን እንዲሆን እመኛለሁ። አመሰግናለሁ። ወደ መረጃዎቹ ስገባ በላይ እንግዲህ በሁለት ግንባሮች አሉ ዋና ዋና መረጃዎች በዛሬው በማለዳው መርሃ ግብር የደረሱን አሉ። የምጀምረው እንግዲህ ከላይ ከመቄት ነው፣ በሰሜን ወሎ አካባቢ ያለው እንግዲህ ከመቄት ከገረገራና ከፍላቂት ተገፍቶ የወጣው የጠላት ኃይል ተመቶም ፈርጥጦ የሚሄደው አሁን ጋሸና አካባቢ ይገኛል። ግን ጋሸና አካባቢ ቢሆን ደግሞ የመረጋጋት አይታይበትም። እቃ እየጫነ ወደ ተለያዩ አቅጣጫዎች እየተበተነ ነው የሚሉ መረጃዎች ደርሰውናል። ከጋሸና በቅርብ ርቀት ያሉት ሁለት ወሳኝ ቦታዎች በወገን ጦር ስር ውለዋል። እነሱም አርቢት እና ወቄጣ የሚባሉ ትንንሽ ከተሞች ናቸው። በወታደራዊ ገዥ መሬትነታቸውም አስፈላጊነታቸውም በዛው ልክ ጠቃሚ ናቸው ብለዋል ምንጮቻችን። እዛው አካባቢ እንግዲህ ወደ ታች ወደ አሁን ተገኝ የሚባለው ወረዳ ሲሄድ ሰሞኑን ተረፌ የሚባል ቦታ ከባድ ጦርነት እየተካሄደ እንደነበረ ተናግረናል። ይሄ ከዋናው አስፋልት ወደ ደላንታ በጀርባ በኩል ለመግባት የተደረገ ሙከራ ነው። እዛ አካባቢ አሁንም የህወሓት ታጣቂዎች ከደላንታ መንገድ ላይ ፀሐይ መውጫ ከምትባለው አነስተኛ የመንደር ከተማ ተመልሰው ወደኋላ መክሊት የሚባል ተራራማ ቦታ ላይ ምሽግ እየቆፈሩ እና ከዛ አካባቢ ዝግጅት እያደረጉ መሆናቸውን ሰምተናል። ይሄ ቦታ መክሊት ማለት በፀሐይ መውጫና በተረፌ መካከል የሚገኝ ቦታ ነው። ወደፊት የገስግሰው የሄዱት የህወሓት ታጣቂዎች ከፀሐይ መውጫና ከአካባቢው በአማራ ሚሊሻ፣ በልዩ ኃይሉ፣ በሚሊሻውና በአካባቢ ሰው ተመተው ነው ወደኋላ የተመለሱት። ከዚህ መመታታቸው በኋላ ወደ ሶስት አቅጣጫ ተበታትነዋል። ግን ፊት ለፊት ያለውን ኃይላቸው እዚች ተራራ ላይ የመቆየትና ወደዛ የመግፋት ፍላጎት እንዳለው ነው የመረጃ ምንጮቻችን የነገሩን። ይሄ እንግዲህ ከተረፌ መካሊት ፀሐይ መውጫ ባለው መስመር ማለት ነው። ይሄ ቦታ እንግዲህ በጀርባ በኩል ጋሸና ሳትደርስ ወደ ደላንታ ለመውጣትም፣ በደላንታ ወደ አምባሰል ወደ ደሴ ለመሄድም፣ በታች በኩል ደግሞ በአፋፉ ወደ ወልዲያ፣ ከድል አፋፍ ወደ ወልዲያ ያለውን ሁነኛ መሬት ለመያዝ የሚያስችል ቦታ ነው። እዛ አካባቢ ያለው ነገር ይሄ ነው። ምናልባት ዛሬ የተለየ ነገር ሊኖር ይችላል ሁሉም ቦታ ላይ። ከዚህ ወደ መርሳ ስንሄድ መርሳ አሁንም ጦርነት እንዳለ ነው ምንጮቻችን የነገሩን። አባጋር ሜዳ ቁጥር 8 ዙፋን አቦ የሚባሉ አካባቢዎች ላይ አሁንም በላይ በኩል የህወሓት ታጣቂዎች እንዳሉ ነው የተሰማው። ይሄ ኒኒበር የሚባለው ምሽግ አሁንም በተለዋዋጭ ሁኔታ አንዴ በወገን አንዴ በጠላት ኃይል እየያዘ የሚሉ መረጃዎች ደርሰውናል። እስካሁን ድረስ አካባቢ ግን ጦርነቱ እንደቀጠለ ነው። በሊብሶ በጊራና መገንጠያ ሱዳን ሰፈር መሀል አምባ አካባቢ አሁን የወገን ኃይል ወደዛ እየተጠጋ መሆኑንም መረጃዎች ደርሰውናል። ወልዲያ አካባቢ አሁንም ጦርነት አለ። በተለይ በጣም ወሳኝ የሚባሉ በሮች አካባቢ በወገን ጦር መያዛቸው ተሰምቷል። ይህ ማለት ወልዲያ ከተማ ወደ ወልዲያ የሚያስገቡ ወሳኝ የሚባሉ በሮች አሁን እዚህ ማልገልጻቸው ማለት ነው። ምናልባት ከሰዓት በኋላ ተለዋጭ ነገር ካለ ወይም በሌላ የመረጃ ሰዓታችን ይህንን ጨምረን የምናቀርብ ይሆናል። ወልዲያ ዙሪያ ግን ጥሩ ነገር ሊኖር እንደሚችል ሰምተናል። በዛው ቆቦ አካባቢም በጀርባ በኩል የተሻሉ ነገሮች ጥሩ ነገሮች አሉ ከወገን ኃይል እንቅስቃሴ አንጻር የሚሉ መረጃዎች ደርሰውናል። በላይ ሌላ እንግዲህ ዛሬ እንደ ትልቅ ዜና ሊያዝ የሚችለው ከትግራይ ወደ አፋር በኩል ሊያስገባ የሚችለው ጨርጨር አካባቢ፣ ይሄ ጨርጨር ማለት የራያ ክፍል ነው። የአፋርና የራያ የሚያገናኝ ቦታ ነው። ቢሶበር የምትባል በጣም ወሳኝ ቦታ V-shape ያላት ቦታ በአፋር ልዩ ኃይል ተይዛለች። አሁን መከላከያም ወደዛ እየሄደ ነው። ይሄ ቦታ ማለት ከትግራይ በቀጥታ ወደ አፋር የሚያስገባ ወሳኙ መንገድ ነው። ከዚህ መንገድ ወደ ግራ ስትመጣ አለማጣ ከተማ ወደ ግራ የሚያደርግ ነው። ይሄ ቦታ ተይዟል በአፋር ልዩ ኃይል። ዛሬ መከላከያም ሌሎች ጸጥታ አካላትም ወደ አካባቢው እንቅስቃሴ አድርገው
ራያ አካባቢ ማለት ነው።
የጨርጨር ነው በተለምዶ ያው የአፋር ነች ቢሶበር የምትባለው። ከጨርጨር ወደ አፋር ክልል የሚገባባት፣ ከመቀሌ ወደ አፋር ክልል የሚገባበት አዲስ ያሰሩት መንገድ ነው። በጨርጨር በኩል በመሆኒ ጫፍ በኩል የሚገኝ ቦታ ነው። በጣም ገዥ መሬት ነው። ይሄ አለማጣንም ወደ ግራ ወደፊትም የመቀሌውን መንገድ ለመያዝ የሚያስችል ቦታ ነው። ይሄ ትልቅ ዜና ነው ከዛ አካባቢ የተሰማው። ሌላው ውርጌሳ አካባቢ የተወሰነ የትራንስፖርት አገልግሎት ተጀምሯል። ሰው ወደ መደበኛ ሕይወት መመለስ ጀምሯል። ከውርጌሳ ደሴ አልፎ አልፎ የትራንስፖርት አገልግሎት ተጀምሯል የሚሉ መረጃዎችም ደርሰውናል። እዛው ውርጌሳ መርሳ ወደ ሀራ አካባቢ ስንሄድ ሀሮ የሚባለው ቦታ ባለፈው በወገን መያዙን ሰምተናል። እዛ አማሮ የሚባል ምሽግም በጤነኞቹ መሰበሩንና መከላከያም ሌላው የአካባቢው ቆለኞቹም አስተዋጽኦ አድርገው መቆጣጠራቸውን ሰምተናል። ከሀሮ የምትባለው አነስተኛ መንደር ሀራን ወይ ወገን ከቦ የተቀመጠበት ቦታ ነው። አሁንም ሀራን ከበባ ላይ ነች። ግን እዚህ አካባቢ እየተሰማ ያለው ምንድን ነው? ከፍተኛ የህወሓት ታጣቂዎች የሞቱበት ቦታ ስለሆነ ሀራ አካባቢ ከፍተኛ ሽታና በሽታ የመቀስቀስ እድል አለው። በፍጥነት ወደፊት መገስገስ ካልቻለ የወገን ሰራዊትም በሽታና ከዚህ ጋር ተያያዥ በሆኑ ጉዳዮች የሚሉ እንትኖች አሉ። ስለዚህ ሀራም ዛሬ የተለየ ዜና የምንሰማባት ይሆናል። ይሄ ማለት ከተማው አልተያዘም ለማለት አያስደፍርም። ሀራ በወገን ነች ማለት ይቻላል። ግን አሁንም በመውጫ በሮቹ አካባቢ ህወሓት ተጨማሪ ታጣቂ የሚያመጣ ከሆነ ወደ ቀለበት እንዲገባ የማድረግ ስልቶች ናቸው የሚሉ አይነት መረጃዎች ናቸው ያሉት። እነዚህ መረጃዎች በዛ አካባቢ ያሉ ናቸው። እንግዲህ ላሊበላ አካባቢ ያለውንም ስንመለከት ላሊበላ አሁንም ከባድ ጦርነት እየተካሄደ ነው። በሁሉም የመውጫ በሮች አካባቢ ከሙጃና ከጋሸና አካባቢ የህወሓት ታጣቂዎች ተጨማሪ ኃይል ወደዛ መንቀሳቀሳቸው ተሰምቷል። ሰቆጣም አሁንም ድረስ በሰቆጣ ዙሪያ አራት ቦታዎች ላይ ጦርነት ያለ መሆኑን በሚሊሻ ልዩ ኃይልና በወጣቶቹ ያለ መሆኑን ሰምተናል። ብዙ ሰው ባልታሰበ ሁኔታ ከሰቆጣ መፈናቀሉም ተሰምቷል። ሰቆጣ አካባቢ እንግዲህ ባለፈው ሳምንት የአማራ ልዩ ኃይል በተቆጣጠረው ጊዜ እዛ አካባቢ ጥቆማ ይሰጡ የነበሩ ተለጣፊ የነበሩ የህወሓትን እየመሩ ያመጡ ግለሰቦችም የግለሰቦች ስብስብም ነበረ። እነሱ ሰዎች በህዝቡ ላይ የመረበሽ የቂም በቀል እርምጃ ከህወሓት ጋር ተዛምደው ፈጽመዋል የሚሉ መረጃዎች አሉ። አሁንም ግን ጦርነት እየተካሄደ መሆኑና የአካባቢው ህዝብ ከህወሓትና ከነዚህ ተለጣፊ ኃይሎች ጋር ጦርነት እያደረገ መሆኑን ተሰምቷል። ላሊበላ አካባቢ ቅድም እንደነገርኩህ ወደ ሰቆጣ መስመር ላይ በረጅም ርቀት ውስጥ ግን ምንም እንትን የለም። ሰቆጣ ዙሪያ ብቻ ነው ጦርነት ያለው። ምናልባት ብዙ ሰው ሰቆጣ ሰሞኑን የህወሓት ታጣቂዎች ወደ ሰቆጣ ከተማ መጠጋታቸው ተከትሎ ወደ ላሊበላም አዲስ እንቅስቃሴ ይኖራል። ወደ ታች ወደ ዳህናም በአምደ ወርቅም ይኖራል ከሚሉ መረጃዎች አንጻር ከዚህ አንጻር በዛ በኩል አሁን የደረሰን መረጃ የለም። ሰቆጣ ዙሪያ ግን በቅርብ ርቀት የህወሓት ታጣቂዎች እንዳሉ፣ ከተማው ውስጥም ብዙ ሰው ለቆ እንደወጣ፣ ሆኖም ግን አራት ቦታዎች ላይ ግን ከባድ ጦርነት እየተካሄደ መሆኑን ግን ሰምተናል። በላይ ምዕራብ አካባቢ እንግዲህ ወደ ምዕራብ ሰሜን ጎንደር አካባቢ ስንሄድ ዛሪማ፣ ድበር፣ ጨውበር የተባሉ ቦታዎች በወገን ቁጥጥር ስር ውለዋል። ከባለፈው መረጃችን ተጨማሪ የሆነው እንግዲህ ጨውበርና ድባር ነው። ይሄ ማለት አዳርቃይ ከተማ ለመግባት በጣም በጥቂት ኪሎ ሜትር ርቀቶች ላይ የወገን ኃይል ይገኛል ማለት ነው። ከዛ ጋር በተያያዘ ዛሬም አካባቢም የፋኖና የሚሊሻው ትልቅ ጀብዱ እንደፈጸመም ሰምተናል። በአዳርቃይ በተመሳሳይ ትይዩ ከዛ በፊት የወረዳው አስተዳዳሪ የነበሩ ሰው ሚሊሻ የአካባቢውን ወጣቶች አስተባብረው እዛ አካባቢ መከላከያና መደበኛው ከዚህ የሚሄደው ጦር ከመድረሱ በፊት ከባድ ተጋድሎ እያደረጉ መሆናቸውን ሰምተናል። ይህ ለአንዳንድ አካባቢ የወረዳ አመራሮች፣ የሚሊሻ ኃላፊዎች ትልቅ ነገር ነው የሚሆነው። በቀጥታ ወደ ምዕራብ ጎንደር አካባቢ በተለይ ከሱዳንና አካባቢ ካለው የመተማ፣ የቋራ፣ የሽንፋ አካባቢ ስንሄድ እዛ አካባቢ ባለፉት 4 ቀናት የቴሌኮሙኒኬሽን ወይም ደግሞ የስልክ ግንኙነት ተቋርጦ የነበረ ቢሆንም ግን አሁን ስልክ አገልግሎት ሰርቷል። ስኬታማ ኦፕሬሽን የሳምሪ ቡድን በዛ በኩል ገብቶ ነበር። ከቅማንት ጽንፈኛ ተላላኪ ቡድኖች ጋር በመሆን አኩሪ የሆነ ኦፕሬሽን ተሰርቷል። አሁንም ከሱዳን የሚገባ ተጨማሪ ኃይል ካለ እሱን ለመደምሰስ በተጠንቀቅ መሆናቸውን ነው። እዛ አካባቢ ህዝቡና ህብረተሰቡ እዛ አካባቢ ላለው የጸጥታ ኃይል በዓልን በማክበር ደረጃ፣ መረጃ በመስጠት ደረጃ በጣም ጥሩ በሚባል ደረጃ ህብረተሰቡ፣ መከላከያ፣ ልዩ ኃይሉና ሚሊሻው ተግባብቶ በጣም በጥሩ ደረጃ ላይ እንደሚገኝ የመረጃ ምንጮቻችን ጠቁመዋል። በላይ ከእኔ አንጻር ያሉ መረጃዎች እነዚህ ናቸው። በአንተ በኩል ያሉትን እንጨምርና የማለዳ መረጃችን
ደላንታ አካባቢ ያለውን አልሄድክበትም በለጠ። ምናልባት እሱ አካባቢ መረጃ ካለ አጭር መረጃ ለመስጠት ያህል የተወሰኑ አካባቢዎች አሁን ደላንታ በህወሓት እጅ መሆናቸውን ሰምተናል። ሶስት ቀበሌዎች ይሄ ወረዳውም ራሱ አስታውቋል። ከአሁን በፊት ባለፈው በሰጠነው መረጃም በደላንታ ወግል ጤና ከተማን አያያዙ እንጂ ፀሐይ መውጫ የምትባል ከተማን ይዘው ሰቆቃ መፈጸማቸውንም አንስተን ነበረ። ስለዚህ ከደላንታ አካባቢ ምንድነው አዲስ ነገር ያለው የሚል ጥያቄም እየቀረበልን ስለነበረ ደላንታ ሙሉ በሙሉ ሰላም ነው ማለት አይቻልም። ሶስት ቀበሌዎች በህወሓት እጅ መሆናቸው ታውቋል። እንግዲህ አዳዲስ ነገሮች የሚኖሩ ከሆነ እናያለን። ግን ዋና ከተማው ወገል ጤና አንዳንድ ቀደም ሲል የነበሩ የመረጃ ፍሰቶችን ተከትሎ ከመወናበድና መጠነኛ የዝርፊያ እንቅስቃሴ መኖሩን ከመስማት ባለፈ ከህወሓት እንቅስቃሴ ጋር በተያያዘ ግን ወገል ጤና አለመድረሱን ሰምተናል። ምናልባት የተለየ መረጃ ካለ በለጠ እሱ ልትሄድበት ትችላለህ። ግን መረጃው ተመልካቾቻችንም እየጠየቁ ስለነበረ ደላንታ አካባቢ ያለውን ማድረሳችን መልካም ይሆናል። እንደ ግዴታም ነው። ብዙ ጥያቄዎች ነው ሲመጡ እያስተዋልክ የነበረው comment ላይ ነው። ከመተከል አካባቢ ጋር በተገናኘ ያው መረጃውን እኛ ከምንገልጸው ቢቆይ በሚል ይዘነው ቆይተን ነበረ። በርከት ያሉ ቀናት አልፈዋል። መረጃውን ካወቅን የአማራ ልዩ ኃይል ወደ መተከል መግባቱን አውቀናል። ይሄ አሁን በመንግስት ደረጃም እየተጠቀሰ ስለሆነ መልእክቱ ወይም ደግሞ መረጃ ያልደረሳቸው ተመልካቾቻችን በቡለን እና ድባጤ ወረዳ የአማራ ልዩ ኃይል መግባቱ ታውቋል። በተለይ ቡለን ላይ ልዩ ኃይሉ አቀባበል እንደተደረገለት፣ በህዝብ አቀባበል እንደተደረገለትም ሰምተናል። ስለዚህ በአካባቢው ከአሁን በፊት በጣም ዘግናኝ ጭፍጨፎች ሲፈጸሙ እንደነበር እናስታውሳለን። መተከል አካባቢ በተለይ ማንነት ተኮር የሆኑ በአማራ ተወላጆች ላይ፣ በሽናሻዎች ላይ በጣም በርካታ ሰቆቃዎች በጣም በጣም በተለይ ቡለን በኩጅ የሚባል አካባቢ ልዩ ጭፍጨፋ የተደረገበት እንደነበረ ከአሁን በፊት የአካባቢው ነዋሪ እና የቦሮ ዲሞክራሲያዊ ፓርቲ አባል አቅርበን በነበረበት ጊዜ በዝርዝር አቅርቦት ነበር። ያንን መመልከት ይቻላል ተመልካቾቻችን። ይሄ ነው። ሌላኛው አንድ ሰሞኑን ስናደርገው እንደነበረ ጀግኖችን የማስተዋወቅ ዛሬ ደግሞ ሲንቀጥል ወደ ራያ የራያ ጤነኞች በተለይ ምሬ ወዳጆ የሚባል ጤነኛ ወይም ፋኖ የሚመራቸው ወጣቶች በእነሱ የተፈጸመውን ጀብድ በብዙ እየሰማን ነው። እንግዲህ ቀን ሲወጣ በሰፊው የሚዘከሩ ሆኖ ነገር ግን እኛ እስካሁን ባለን መረጃ በዞብል፣ በአራዶም፣ በጮሬና ቀዩ፣ በድሬ ሮቃ፣ ጊራና፣ በአጣዋ በእነዚህ ቦታዎች ሁሉ እየተንቀሳቀሰ ከፍተኛ ጀብዱ እየፈጸመ ስለመሆኑ ሰምተናል። ምሬ ወዳጆ ክብር ይገባዋል እና ከምሬ ወዳጆ ጋር የሚታገሉ ሌሎችም ወጣቶች ፋኖዎች ማለት ነው። ወያኔ ወይም ህወሓት ወደ ቆቦ ዘልቆ ከገባ ጊዜ ጀምሮ በተከታታይ ቀናት ውጊያ እያደረገ ሲደመስ የቆየ ነው። አሁንም በቆላማው ዱሬ ሮቅ አካባቢ ከሌሎች የቆላማው ባለሽርጦቹ ጀግኖች ጋር በመሆን ብዙ ጀብዱ ሲፈጽም እንደነበረ እና መከላከያም ይህንን ጀብዱን በመስማት ከኛ ጋር ታገል በሚል አንዳንድ ግዳጆችን ሁሉ እየሰጡ ግዳጁን በሚገባ የሚወጣ መሆኑን ሰምተናል። እና ልክ ካሁን በፊት እነ ሀሰን ከረሙን፣ እነ አጋይ አድማሱ፣ ሌሎችንም እንደዘከር ነው ምሬ ወዳጁን እና ሌሎች ከእሱ ጋር የሚታገሉ ፋኖዎችንም ለሚከፍሉት መስዋዕትነት ካሁን በፊት ምሽግ መስበራቸውንም የራያ ጤነኞች አንስተን ነበር። በለጠ፣ እናከብራቸዋለን እና ለህዝብ የሚደረግ ትግል ነው። ይህን ትግል ከፊት ሆናችሁ ስለምትመሩ እናመሰግናለን ማለት እንፈልጋለን። ኢትዮ ኒውስ ብዙ ሰቆቃ እየተፈጸመ ነው በአካባቢው። ይሄ ድል መፋጠኑ ብዙ ንጹሐንን ከረሃብ ይታደጋል ከጦርነት ብቻ ሳይሆን፣ ስለዚህ ያንን የሚያግዝ ስራ ስለምትሰሩ ክብር ይገባቸዋል ማለት እንፈልጋለን። በእኔ በኩል ይሄ ነው። በለጠ፣ የምታነሳው ነገር ከሌለ ከሰዓት በኋላ ሌሎች መረጃዎችን
ሁለት ነገር፣ አንዱ የጠየቀኝ ከደላንታ አንጻር ነው። ይሄ ማለት ቅድም ያስቀመጥኩት ምልከታ ነው። ወደ ደላንታ መስመር የተደረገው እንቅስቃሴ አሁን ተገኝ ከሚባለው ወይ ደግሞ ከስታይሽ በስተ እንግዲህ ከዚህ ከመቄት ለሚሄድ ሰው በስተቀኝ፣ ከወልዲያ ለሚመጣ ሰው በስተግራ ባለው በኩል አሁን ተገኝ፣ ተረፌ፣ ፀሐይ መውጫ፣ መኳሊት፣ መካሊት የሚባሉ ሰፈሮች አሁን የገለጽኳቸው እነዚህ በተለይ መካሊትና ፀሐይ መውጫ ወደ ደላንታ የተጠጉ ቀበሌዎች ናቸው። እነሱን ነው ቅድም ደላንታ የሚለው ላይ የተገለጸው። እንደውም ይሄ መካሊት የሚባለው ተራራማ ቦታ ላይ በፀሐይ መውጫና በተረፌ መካከል የሚገኘው ቦታ ላይ ህወሓት ምሽግ ለመስራት ሙከራ እያደረገ ነው። እዛ አካባቢ በአማራ ልዩ ኃይልና በአማራ ሚሊሻ ከባድ ምት ደርሶባቸው ወደ ሶስት አቅጣጫ ቢበታተኑ አሁንም ተመልሰው ይችን ነው ገዥ መሬት ለመያዝ ሙከራ እያደረጉ ነው። ፀሐይ መውጫ የምትባለው ቦታ ላይ ተመተው ወደኋላ ተመልሰው እዚህ ገዥ መሬት ላይ እየሰሩ ነው የሚለው ከደላንታ አንጻር ያለው መረጃ ይሄ ነው። ጫና በላይ ከመተከል አንጻር እንግዲህ የአማራ ልዩ ኃይል
አጠር አድርገህ ያው ማጠር ስላለበት መረጃው።
ገብቷል። እዛ አካባቢ በአማራ ተወላጆች ላይ ከሚፈጸሙ ሰቆቃ አንጻር በሰሞናዊ የጥቃት ስምሪትም የውጭም የውስጥም ጥቃት በተለይ የአባይ ግድብን ያነጣጠሩ ጥቃቶች እዛ አካባቢ አሉ። ይህን አካባቢ ለመጠበቅ ትልቅ ኃላፊነትና ትልቅ ግዳጅ ይዞ ወደ አካባቢ የተንቀሳቀሰ መሆኑን በተጨማሪ ለመግለጽ ነው። አመሰግናለሁ።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የመረጃ ጊዜያችን ይህን ይመስል ነበረ። ጤና ይስጥልኝ።